ሰላም ሰላም፣ እንዴት ናችሁ የአድዋ ቤተሰቦች? የአክብሮት ሰላምታዬ በያላችሁበት ይድረስ። እኔ በጣም ደህና ነኝ። ሰሞኑን የአትሌቲክስ መረጃዎችን እየነገርናችሁ ነው የምንገኘው። ኮሎምቢያ ካሊ ላይ እየተደረገ ያለው የአትሌቲክስ ሻምፒዮና ለብዙዎቻችን ደስታን የፈጠረልን፣ ክረምቱን በጥሩ የሆነ ጸዳል እንድናሳልፍ፣ ሞቅ ብሎን እንድንከርም ያደረገ ውድድር እንደሆነ ነው እየታዘብን የምንገኘው። በርካታ ሀገራት በርካታ ቁጥር ያላቸው አትሌቶቻቸውን አሰልፈው ውጤቶቻቸውን እየጠበቁ ነው የሚገኙት። እኛ በኢትዮጵያዊነታችን ኢትዮጵያን ወክለው በተሳተፉ አትሌቶቻችን ወርቅ፣ ብር፣ ነሐስ እያገኘን ነው የምንገኘው። ድሉ እንደሚቀጥል ተስፋ እናደርጋለን። እስከ ነገ ድረስ የሚደረጉ ሌሎች የሚጠበቁ ጨዋታዎች አሉ። ኢትዮጵያ አፍሪካ ውስጥ ነው የምትገኘው። እኛ በኢትዮጵያዊነታችን አፍሪካውያን በሚያሸንፉባቸው ውድድሮችም ደስ ይለናል። ትንሽ ቅር የሚለን ከኛ አትሌቶች ጋር ሲፎካከሩና ወርቁን ሲቀሙን ነው። ግን በአፍሪካዊነት ስሜት ደግሞ አፍሪካውያን ለአፍሪካ ሀገራቸው፣ አህጉራቸው ምን ያክል ድሎችን አበረከቱ፣ ተሳትፏቸው ምን ይመስል ነበረ የሚለውን ነገር ዛሬ በመረጃችን እንነግራችኋለን። የእኛንም ያለንበትንም ደረጃ በዛው እንድናውቅም ያስችለናል። ከኛ ጋር እንድትሆኑ ነው የምንጋብዛችሁ። Like አድርጉ፣ subscribe አድርጉ፣ የደውል ምልክቷንም ጠንቆል አድርጓት። አብራችሁን ሁኑ። ይኸው በአፍሪካዊነት ስሜት የእኛ የአፍሪካውያንን ድሎች እንንገራችሁ። ከ20 ዓመት በታች የዓለም የአትሌቲክስ ሻምፒዮና ግሪክ ላይ እንደተጀመረ ይታወቃል። በመጀመሪያው ውድድር ላይም ኢትዮጵያ ተሳትፋለች። ሌሎች የአፍሪካ ሀገራትም በዚህ ውድድር ላይ ተሳትፏቸውን አድርገዋል። በመጀመሪያው ውድድር ላይ 27 ሀገራት ነበሩ የተሳተፉት። ቁጥራቸው እጅግ በጣም ጥቂት ነው። ሁለቱ ጀርመኖችን አካቶ ማለት ነው። ጀርመን ነች አብዛኛውን የውድድር ሜዳሊያዎችን ጠራርጋ መውሰድ የቻለችው። በዚህ የመጀመሪያው ውድድር ላይ ኬንያ አራት ወርቅን፣ አራት ብር፣ አንድ ነሐስ አምጥታለች። ናይጄሪያ ሁለት ወርቅ፣ አንድ ብር እንዲሁም አንድ ነሐስ አምጥታለች። ኢትዮጵያ አንድ ወርቅ፣ ምን ብር አላገኘንም፣ ሁለት ነሐስ አምጥተናል። ስለዚህ አፍሪካን የወከለችው ኬንያ ውድድሩን አራተኛ በመሆን ነው ያጠናቀቀችው። ናይጄሪያ ዘጠነኛ ደረጃን ይዛ ነበረ። ኢትዮጵያ ደግሞ 14ተኛ ደረጃን ይዘን ነው ያጠናቀቅነው። ልብ በሉ፣ ከ27 ሀገራት ማለት ነው። እነዚህ ሶስት ሀገራት አፍሪካን አፍሪካውያንን ጭምር አኩርተዋል። በውድድሩ ላይ በኬንያውያን በኩል ወርቅ ያስገኙት ዊልፍሬድ ኮሪች፣ ፒተር ቻምባ እና ሌሎች ብርም ነሐስም ያገኙ አሉ። ከኢትዮጵያ ወገን ደግሞ ታደሰ ገብሬ የብር ሜዳሊያውን አግኝቶልናል። ሴሊና ቼርዊ በሴቶቹ ውድድር አፍሪካን ቀዳሚ ያደረገች ኬንያዊት አትሌት ሆና ስሟ ተመዝግቧል። በዚህ ደስ በሚል ውድድር ላይ እንግዲህ የመጀመሪያውን ውድድራችንን እኛ አፍሪካውያን በድል ነው ያጠናቀቅነው። የውድድር መርሃ ግብሮችንም በማዘጋጀት ኬንያ ላይ የሚስተካከላት የለም። ብቸኛዋ ሀገር ነች። አፍሪካን ወክላ ከ20 ዓመት በታች የዓለም የአትሌቲክስ ሻምፒዮናን በማዘጋጀት ማለት ነው። ባሳለፍነው የውድድር ዘመን ነበረ ኬንያ ይሄንን መሰናዶ በዋና ከተማዋ ናይሮቢ ላይ ማሰናዳት የቻለችው። በዚህ ላይም አፍሪካ ሀገር አህጉርን የሚወክሉ የተለያዩ ሀገራት የሜዳሊያ ሰንጠረዥ ውስጥ መግባት ችለዋል። ኬንያ ይህንን ውድድር በሚገርም መልኩ አንደኛ ሆና ነው ያጠናቀቀችው። ስምንት ወርቅ፣ አንድ ብር፣ ሰባት ነሐስ በማምጣት። ናይጄሪያ አራት ወርቅ፣ ብር አላገኘችም፣ ሶስት ነሐስ በማምጣት ሶስተኛ ሆናለች። የእኛይቱ እማማ ኢትዮጵያ ደግሞ አራተኛ ደረጃ የያዘችው ሶስት ወርቅ፣ ሰባት ብር እና ሁለት ነሐስ በማምጣት ማለት ነው።
በሌሎች የውድድር መስኮች ላይ ባለመሳተፋችን ውጤታችን ዝቅ ቢልም ይሄ ጥሩ የሚባለው የውድድር ዓመታችን ሆኖ ተቀምጧል። ሌሎች የአፍሪካ ሀገራትም አፍሪካን ሊያኮሩ የሚችሉ ድሎችን አስመዝግበዋል። ደቡብ አፍሪካ፣ ኤርትራ፣ ኡጋንዳ የሜዳሊያ ሰንጠረዥ ውስጥ የገቡ የአፍሪካ ሀገራት ሆነው ነው የተመዘገቡት። አሁን ላይ በኮሎምቢያ ካሊ እየተካሄደ ባለው የ20 ዓመት በታች የአትሌቲክስ ሻምፒዮና ላይ አህጉራችንን ወክለው እየተሳተፉ ያሉ ሀገራትም ድልን እየተቀዳጁ ነው የሚገኙት። ኬንያ ስድስት ሜዳሊያዎችን ሰብስባለች። ደቡብ አፍሪካ አራት ሜዳሊያዎችን ሰብስባለች። ኢትዮጵያ አምስት ሜዳሊያዎችን ሰብስባ ውድድራቸውን እየቀጠሉ ነው የሚገኙት። ቅዳሜ ነው የሚጠናቀቀው። ለአፍሪካ ተጨማሪ ድሎችን፣ ለኢትዮጵያ ተጨማሪ ብስራቶችን እንጠብቃለን። በዚህ መንገድ ነው እንግዲህ ውድድሩ እየተካሄደ የሚገኘው። አምና እስከተካሄደው የዓለም የአትሌቲክስ ሻምፒዮና በተለይ ከ20 ዓመት በታች በተካሄደው ላይ አፍሪካውያን ወርቅ ያገኙባቸው፣ ብር፣ ነሐስ ያገኙባቸው ውድድሮች በርካታ ናቸው። ግን ከጣትም ጣት ይበልጣል እንደሚባለው ባስቆጠሩት የሜዳሊያ መጠን የሚበላለጡ ቻርቶች ላይ፣ ሰንጠረዦች ላይ የሰፈሩ የአፍሪካ ሀገራት አሉ። ኬንያ 86 ወርቅ፣ 67 ብር፣ 49 ነሐስ በማምጣት የቀዳሚነት ስፍራው ላይ ትገኛለች። ኢትዮጵያ ነች ተከታዩዋ፣ 40 ወርቅ፣ 46 ብር፣ 31 ነሐስን ማግኘት ትችላለች ሀገራችን። ደቡብ አፍሪካ 19 ወርቅ፣ 16 ነሐስ፣ 16 ብር፣ 15 ነሐስ አግኝታለች። ናይጄሪያ፣ ሞሮኮ፣ አልጄሪያ፣ ሱዳን፣ ግብፅ፣ ኤርትራ፣ ጅቡቲ፣ ማላዊ፣ ኡጋንዳ፣ ታንዛኒያ፣ ጋና፣ ቱኒዚያ፣ ዚምባብዌ እነዚህ ሁሉ ሀገራት አፍሪካን ወክለው ሀገራቸውንም ጭምር ወክለው ሜዳሊያ ውስጥ መግባት የቻሉ ሀገራት ናቸው። አፍሪካ ብዙ ትጠብቃለች። በተለይ አሁን እየመጡ ያሉ ሀገራት አሉ። በረጅም ርቀት ኤርትራ ጥሩ ተፎካካሪያችን ነበረች። በቀደመው ጊዜ ዘረሰናይ ታደሰን ሁላችንም የምናስታውሰው ይመስለኛል። እነ ቀነኒሳ በቀለ በሚሮጡባቸው ሩጫዎች ላይ ሳይቀር ጥሩ ፉክክር ማድረግ የሚችል አትሌት ነበረ። አሁን ላይ በዘረሰናይ እግር ተተክቶ ኤርትራን የሚሆን አፍሪካን የሚወክል አትሌትም ብዙም እያየን አይደለም። ቁጥራቸውም አቅማቸውም እየቀነሰ ነው። አሁን ተስፋ የተጣለባት የምስራቅ አፍሪካ ሀገር ብትኖር ኡጋንዳ ነች። ኡጋንዳ ብርቱ ተፎካካሪያችን እየሆነች መጥታለች። ለእኛም ይሁን ለኬንያ ወደኋላ የማትል፣ ለአሸናፊነት የምትታጭ ሀገር እየሆነች መጥታለች። የነ ኪፕሮቼ ውጤት ማንሳት እንችላለን። እዚህ ጋር ወደፊት አፍሪካን የሚያስጠሩ ድንቅ አትሌቶች ይፈልቁባታል ተብሎ የሚጠበቀው አካባቢ ምስራቅ አፍሪካዊቷ አገር ኡጋንዳ ነች። ከኡጋንዳ በተጨማሪ እነ ሞፋራህን የመሰሉ አትሌቶችን ያበረከተችልን ድንቅ ሀገር ሶማሊያም ሌላዋ ተጠባቂ ሀገር ነች። አሁን ላይ ድል የሚቀናቸው አትሌቶች ከምስራቅ አፍሪካ እየወጡ ነው። በአጫጭር የሩጫ መስኮች ደግሞ ከነ ደቡብ አፍሪካ የሚወጡ አትሌቶች በዓለም አቀፉ ደረጃ ሌሎች ተፎካካሪዎቻቸውንም የሚረቱ፣ የሚያሸንፉ ሆኗል። ካትሪን ሴሜንያን ታውቃላችሁ። በተለይ ካትሪን ሴሜንያ የምትታወቀው በ800 ሜትር አጭር ሩጫ ላይ ነው የምትታወቀው። በጾታዋ ጉዳይም ብዙ ውዝግብ ሲነሳባት ነበረ። የጾታ ምርመራም አካሂዳ ነበረ። ይህች አትሌትም ከኛው ከዚሁ ከእማማ አፍሪካ ብቅ ያለች አትሌት ነች። ብዙ ተስፋ የሚጣልባቸው አትሌቶች አሉ። እንደው ዛሬ የአትሌቲክሱን ጉዳይ አነሳን እንጂ ኦንስ ጃቡር የምትባል ቱኒዛዊት የቴኒስ ተጫዋችም አለች። ከትልልቆቹ የሜዳ ቴኒስ ተጫዋቾች ተርታ የምትሰለፍ፣ አሁን ላይ ረብጣ ብሮችን እየተከፈላት የምትጫወት ቱኒዚያዊት የቴኒስ ተጫዋች ነች። አፍሪካ እንግዲህ እንደዚህ የመሳሰሉ ድንቅ አትሌቶችን ለዓለም ያበረከቱ ናቸው። የዛሬውን የ under 20 ወይንም ከ20 ዓመት በታች ውድድር አነሳን እንጂ ደራርቱ ቱሉ እኮ ብናነሳ በ10,000 ሜትር ለአፍሪካ የመጀመሪያውን ወርቅ ያስገኘች ድንቅ አትሌት ነች። እኛ ኢትዮጵያውያን የምንኮራባት፣ አፍሪካውያን ደግሞ በአፍሪካዊነቷ የሚመኩባት ነች። ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ከኬንያ እነ ፖል ቴርጋት የምናነሳቸው እንደው እርስ በርስ በምናደርጋቸው ፉክክሮች ባያሸንፉም ብለን ብንመርጥም ግን እኛ በምንሸነፍባቸው ውድድሮች ደግሞ አፍሪካን ቢያስጠሩ ቅር የማንሰኝባቸው አትሌቶች ናቸው። አሁንም በመጀመሪያ ድል ለሀገራችን ኢትዮጵያ ይሁን። አፍሪካም ግን በልጆቿ ታሸንፍ። ደግሞ በማንወዳደርባቸው ውድድሮች ቢሆን እኔ እመርጣለሁ። የእናንተን ምርጥ አፍሪካዊ አትሌት ማን ይሆን? አድዋ ሚዲያዎች ቤተሰቦቻችን እስቲ በ comment ላይ ግለጡልን። በቀጣይ በሚደረጉ ውድድሮች እነማንን ትጠብቃላችሁ? በተለይ ከአፍሪካ ሀገራት ማን ይፎካከረናል? Comment ኣችሁን አስቀምጡልን። እያነበብን ደግሞ ሀሳብ እንለዋወጥበታለን። በአቀራረባችን ላይም ይጨመር ይቀነስ የምትሉትን ነገር ጻፍ ጻፍ አድርጉልን። አክብረን ነው የምናስተካክለው። የዛሬውን እናብቃ። ድል ለአፍሪካውያን። Africa unite!